እንዲያጠቃቀሙ።
እንደ ሎተሪ ቢሆን በጣም ሎተሪ እንደሚወጣ እድል ነው እድል ነው ባልና ሎተሪ አንድ ነው የምትል ልጅ ነበር። እጅግ አብረን ስንኖር ማለት ነው። እድል ነው እድል ነው እድል ነው ባልና ሎተሪ አንድ ነው ትላለች።
ወላሂ እውነት ነው። ግን አንዳንድ ጊዜ እውነት ነው ያስብልሻል። የምር።
ለምን እንደዚህ ያለሽ እላታለሁ። እውነቴን ነው። በጣም ነው የምወዳት ደግሞ እንትን ነው ጉራጌ ልጅ ናት እኮ። ምንድን ነው ብሔራቸው መሰለሽ? ደንበጫ ደንብ የሆነ ብቻ ጉራጌ ሆኖ ብዙ አይነት ብሔር ያላቸው አሉ እኮ፣ ዘርዘር አላቸው።
አዎ፣ ያው ማቸስ ሰውማ በየት ሲገናኝ የለ የት ሀገር ሰው እኔ ችግር የለብኝም።
እኔ ልንገርሽ ከጅጅጋ ማለት ነው።
የትም ሀገር ሰው
ከብዙ ብሔር ጋር የኖርኩት አሁን እንደ ዘረኝነት ምናምን በሚባል ሰዓት ውስጤ የቱን ያህል እንደሚጎዳ ብነግርሽ።
ወላሂ በፊት እኮ ሱብሃንአላህ የትም ሀገር ሰው ይምጣ ደግሞ እንደው ወይን ርቀቱን ቅርበቱን ለማወቅ ካልሆነ በስተቀር አንተ ወይን
አይ ወሎዬ ጎንደሬ፣ እኔ አሁን ምሳሌ ጓደኛ ብዬ የሆነ ቦታ ሄጃለሁ፣ ካልሆነ ቦታ ላይ እንግዲህ በዘረኝነት ቢሆን ታርጃለሁ በይኝ። እንደዚህ አይነት ነገር አይመቸኝም ለሀቂቃ ማለት ነው። ምክንያቱም አላህ የፈጠረን አንድ አላህ ብቻና ብቻ ነው። ይሄን ሁሉ ደግሞ ኡማ የፈጠረው ራሱን እኛ ምን አገባን?
እኛ ረሱል ራሱ ዘረኝነት ጥንብ ነው ደውሃ ተብለናል።
ደግሞ እነዛ ቆሻሻዎች ባደረጉት ስራዎች እኛ ምን አገባን?
እኛ ወላሂ ዘረኝነት ጥንብ ነው ተዋት ተብለናል። እና አሁን ወደ ሌላ ገባን፣ ርዕሱን ትተን።
ከፍተሻል እንዴ? አሸሃዱ በመ
ደህና እያወራሽ እኮ ነው። አይዞሽ።
አይ ስልሽ የሚወራና የማይወራ መምረጥ ነበረብን።
አዲ Normal እኮ ነው። ይሄ እኮ ትክክል ወሬ ነው። መጥፎ ነገር አልተናገርሽም።
እና ስደት እንደምልሽም ከሆነ እንደ ሎተሪ ነው ልልሽ ፈልጌ ነው። ምክንያቱም
ግን ሎተሪ ነው ወይስ እንዲያጠቃቀሙ ነው?
በቃ እንዳጠቃቀሙ 30 ጊዜ አላህ ካላለ በስተቀር በመጠንቀቅ ምንም የምታደርገው ነገር የለሽም።
ወላ
ወላሂ በራሴ ስላየሁ እኔ ሱዲ ስንኖር ጉራጌ ነበር የሚሉኝ። ወላሂ ዛሬ ማነው ኢጃዛ ወረደው እነማን እነማን ናቸው? ነጃት ከተባለ ያቺ ጉራጌ አይደለ ደግሞ ስትወርድ ባትወርድ
አይደለም አረብ ሀገሩ ላይማ እንዲያልሽው እንደዛ ሊሆን ይችላል። ባለማባከን፣ ለካርድ ባለማውጣት በብዙ እኔ አሁን ይኸው እስካሁን እድሜ ልኬን የምሰራው እድሜ እንትን ነው ኮንትራት ቤት ነው።
በካርድ ብቻ አይደለም።
ካርድ ለማውጣት እንኳን ያለ አግባብ አላወጣም። ዝም ብዬ ለማያስፈልግ ሰው ደውዬ አላወራም። በጣም ضروري ለምለው ሰው ነው። ግን ያ ብቻ አይደለም። ብሩ እኮ እዚህ ሀገር አይደለም የሚያዘውም ውሎ እየያዝም ከተባለ አያያዝም ከተባለ አገር ቤት ነው፣ እዚህ ሳይሆን ማለት ነው።
እዚህም አያያዝ ይጠይቃል። ምሳሌ ላገኘሽው ሰው ለአጎቴ ልጅ፣ ለእህቴ፣ ለወንድሜ ምሳሌ እንበል አሁን እኔ ብዙዎች እዛ ስለማይም ማለት ነው።
እዚህም
ውጭ ሀገር ስትሆኚ ማር ነሽ፣ ሀገር ስትገቢ ግን አር ነሽ። ወላሂ ወላሂ ማንም ሰው ዞሮ በቃ ቢያንስ እንደው ተንከባከቡ ብትይ ጥሩ ቤተሰብ ከሆነ ከወር በኋላ ይንከባከቡሽ።
ወላሂ ሱብሃንአላህ።
ከዛ በኋላ አንቺ ስምሽ ይጠፋቸዋል። እውነቴን ነው። ያ ምንድነው ለእንደዛ አይነት መድኃኒት ብርሽን መያዝ ነው የሚያዋጣሽ። ብርሽን ትይዥና እነዛን ብሮችሽን እንኳን ቀርቶ ራሱ በቂ ቤተሰብ ምን ብትወጃት ከእናት ከአባት መደበቅ የሌለበት ነው አይደለ? ግን መደበቅ ግድ ይልሻል።
ግድ ነው።
የሆነ የተፋጠጠ ችግር ብቻ ከቤተሰብ የሚያዋርር ነገር ከመጣ ግድ ያንን አውጥተሽ ልክ አለ አይደል? ቤተሰብን የሚያክል ነገር ስለሌለ ተሞቱ በኋላ ጸጸቱ ከባድ ስለሆነ መርዳት ያለብሽን ትረጃለሽ። እንደኔ አሁን እንደኔ ግን ብር ወሳኝ ነው። ከሌ ጓደኛ ናት ልርዳት፣ ከሌ ዘመዴ ነው ልርዳው፣ በኋላ ሀገር ስገባ አፍራለሁ እንደዚህ ምናምን የሚለው አይሰራም። ብርሽን ይዘሽ የጠላ ጥላሽ
ምንም የሚያሳፍር ነገር የለውም። ራስን መቻል ነው ግዴታው።
አንቺ ራስሽን ከሆንሽ ማንም ሰው አይጠላሽም፣ አይሸሽሽም። ግን ለ8 ቀን ከላይ ከእንትና መጣ ይቺ ዳይስፖራ አንድ ሰሞን ሀፋፋ ከዛ በኋላ አንቺ ቦርሳሽ መዳሰስ ስትፈልጊ ሳንቲም ስለቀባ የዛኔ ማንም አይፈልግሽ። እኔ እንደ ስደት የምለው አላህ ላደለው በትንሽ አገርሽም ላይ ሆኖ በትንሽ ተሽተሽ ትልቅ ደረጃ ያደርስሻል። አሁንም አላህ የተሰደዱትን ሁሉ እንደኔ በቃ የተሰደደ የተለያየ ቤተሰቡ የተለያየ ሁሉ በናፍቆት የተቸገረ ሁሉ አላህ በሰላም ያገናኘው። ትልቁ የመጀመሪያ ምኞቴ ይሄ ነው። ተለያይቶ ቤተሰብ ልጅና እናት የተለያየ የእናት ናፍቆት የአባት እህት ያለባችሁ ሁሉ ከልጆቻችን ተነጥለን የወጣ ነው ሁሉ በሰላም አላህ ያሰብነውን ስኬታማ ህልማችንን እውን አድርጎልን በሰላም እንድንገባ ምኞቴ ነው።
አሜን።
ትልቁ ነገር ማለት ነው። አላህ በእኛ ጋር ሆኖ ሙስሊም ክርስቲያን ሳይል በሰላም የተለያየነውን ሰዎች በሀገራችን ይመልስን፣ የኢትዮጵያን ሕዝብ በሙሉ ማለት ነው። ምኞቴ ይሄ ነው። ትልቁ ነገር ደግሞ ብር አያያዝ ይላል። አያያዝ የሚልሽ እንዴት መሰለሽ? ስደት ዓለም ላይ ወጥተሽ ብርን ባስፈለገሽ መንገድ ከመነዘርሽው እዚህ የሚያየሽውን ሁሉ።